አሌክስነቴን አምናበት ግን የምትመጣ ከሆነ ተንበርክኬ እቀበላታለሁ። ተንበርክኬ።
አሁን ባለትዳር ነህ?
አይደለሁም። አሁን በጣም የምወዳት፣ ከምንም በላይ የማከብራት፣ ሙያዬን የምትወድልኝ፣ ሁሌም የምታበረታታኝ ጓደኛ አለች። የአሁን ግን ትዳር ምንድን ነው? በመጀመሪያ ደረጃ ምን አለው ተብሎ ነው የሚገባው። ፍቅር አይደለም፣ ምን አለው፣ ምን አለው። ለዚህ ነው ብዙ ትዳሮች እየፈረሱ ያሉት። ኢትዮጵያውያን መኖር የምንችለው ኢትዮጵያ የምትባለው ሀገር ስትኖር፣ ኢትዮጵያ የምትባለው ሀገር ደግሞ ኢትዮጵያውያን ስንኖር ነው። ሁላችንም ፈረንጅ አምላኪ ስለሆንን ነው እንጂ እኛ የተሰጠን ነገር ይበቃናል። የተሰጠንን ነገር ብናውቀው የጎደለን ነገር የለም። የበታች የሆንን ይመስለናል። አይደለም፣ የበታችነት አይደለም። ይቅርታ መጠየቅ ትልቅነት ነው፣ በጣም ትልቅነት።
እሺ ውድ ተመልካቾቻችን፣ ዛሬ ደግሞ ሳምንቱን ጠብቀን አዲስ እንግዳ ይዤላችሁ መጥቻለሁ። ሁላችንም የምንወደውን actor አሌክስን ይዤላችሁ መጥቻለሁ። አሌክስ በብዙ ስራዎቹ እናውቀዋለን። ዛሬ ደግሞ ስላለው የህይወት ተሞክሮና ወደዚህ ስራ እንዴት እንደገባ፣ የፍቅር ህይወቱን እና ያለውን ሂደት እናወራለን። እንግዲህ ሁላችሁም ከኛ ጋር አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ውድ ተመልካቾቻችን፣ ይህንን channel subscribe በማድረግ ያግዙን። እናመሰግናለን። አሌክስ፣ እንኳን ደህና መጣህ።
እንኳን ደህና ቆየኸኝ።
አሌክስዬ፣ በጣም ብዙ ፊልም ሰራህ አይደል?
አዎ።
በጣም።
Almost እንግዲህ አሁን ከጀመርኩበት ጊዜ ጀምሮ የሲኒማ፣ የኢንተርኔት እንግዲህ almost ወደ 90 ምናምን ፊልሞችን ሰርቻለሁ።
90 ምናምን ፊልም?
አዎ።
በስመ አብ። 90 ምናምን ፊልም፣ በጣም ሀብታም ነህ ማለት ነው።
ውይ፣ በእንደዛ ሀብታም እንኳን ቢሆን ኖሮ በፊልሙ ያው ታውቀዋለህ፣ የፊልሙ ኢንዱስትሪ ውስጥ ነው እናንተም ያላችሁት። የሙያው ፍቅር ውስጥ ስላለ ነው እንጂ በአሁኑ ሰዓት በተለይ ከኮቪድ እና ከሀገራዊ ሁኔታ በኋላ ሁሉም ነገር ቀዝቅዟል። ግን more እኛ ያው የውስጣችን ፍቅሩ ስላለ ብንተወው የፊልሙ ኢንዱስትሪ የበለጠ እየወደቀ ነው የሚመጣው። ያንን የፊልም ኢንዱስትሪ አንድ እርምጃ ከፍ ለማድረግ ነው፣ ከነበረበት አንድ እርምጃ ከፍ ለማድረግ ነው እየሰራን ያለ ነው እንጂ ያው አሁን ላይ ሁላችሁም ወይም ደግሞ ተመልካቹም እዚህ ሙያ ውስጥ ያለም ሰው ያውቀዋል ብዙ ነገሮች እንደቀዘቀዙ።
አይ ትክክል ነው። አይ እኔም ያው በተወሰነ አውቀዋለሁ እና actor ጋር ያለው ነገር እውነትህን ነው እንዳለው ነው። ግን አሁን አንተ እንደሰራኸው ፊልም 90 ፊልም ማለት በጣም ብዙ ስራ ነው። ድካሙም ብዙ ነው። በጣም ብዙ ጊዜ ፈጅቶብሃል። በጣም ብዙ ታሪኮችን ሰርተሃል ብዬ ነው የማስበው እና በእነዚህ መሀል ያገኘኸው ነገር የለም?
ከምንም ከምንም በላይ የህዝብ ፍቅር፣ እኔ በየሄድኩበት ቦታ የህዝብ ፍቅር ልነግርህ አልችልም። የሚያውቁኝም የማያውቁኝም ሰዎች ለእኔ ያላቸው አክብሮት፣ ለእኔ ያላቸው ፍቅር እጅግ በጣም የተለየ ነው። አሁን እንኳን ቅርብ ጊዜ ማለት ይችን 2 ወር አዲስ አበባ የለሁኝም ነበረ። ወሊሶ ነበርኩኝ። አንድ ጉዲፈቻ የሚል አሁን ትላንትና የተለቀቀ አዲስ ድራማ አለ። እሱን እየሰራን በነበርንበት ወቅት በቃ ወሊሶ ላይ እንደዚህ በእግር ሁሉ መሄድ እስኪያቅት ድረስ ሰው ለአንተ ያለው ፍቅር፣ ለአንተ ያለው አክብሮት፣ ከአንተ ጋር ፎቶ መነሳት ይፈልጋል፣ ከአንተ ጋር ቆሞ ማውራት ይፈልጋል። ያንን ያንን ስታይ ከብርም የበለጠ የህዝብ ፍቅር ነው ሰውን የሚገዛውና እኔ እንጃ፣ እኔ አሁን በየሄድኩበት ቦታ ከዛ መለስ ደግሞ አሁን ወልቂጤ ሄጄ ነበረ። ወልቂጤም እንደዛው። አሁን ከ15 ቀን በፊት ድሬዳዋ ነበርኩ። ድሬዳዋ ልነግርህ አልችልም። በቃ ድሬዳዋ፣ የድሬዳዋ ህዝብ ፍቅር የሆነ ህዝብ ነው። ይሄ እንደሌላው እንደዚህ ዞሮ አይደለም የሆነ ስሜቱን የሚገልጽልህ፣ በቀጥታ መጥቶ ነው። በቀጥታ መጥቶ የሚወድ ከሆነ እወድሃለሁ ነው የሚልህ እንጂ ይሄ ዞሮ ምናምን ተጠምጥሞ አይደለም መውደዱን ማድነቁን የሚገልጽልህ፣ ፊት ለፊት ነው። በጣም በጣም ይህችን 2 ወር በጣም ደስ የሚል ጊዜ ነው ክፍለ ሀገር ላይ ያሳለፍኩትና ከገንዘብም በላይ የህዝብ ፍቅር ይበልጣል። ህዝብ ሲወድ ነው። ገንዘብ ትሪሊየን ብር ቢኖር የሰው ፍቅር ከሌለ ምንም ዋጋ የለውም። የሰው ፍቅር ይበልጣል ከገንዘብና ብቻ በየሄድኩበት ቦታ እኔ በጣም ደስተኛ ነኝ ከህዝብ ጋር ያለኝ ፍቅር እዚህም አዲስ አበባ ውስጥ እና እጅግ በጣም ደስተኛ ነኝ።
በጣም ደስ ይላል አሌክስ። እኔም በነገራችን ላይ አንዱ አድናቂ ነኝ። እኔ በጣም ነው ደስ የሚለኝ።
አመሰግናለሁ።
Acting ላይ ያለህን grace ምናምን ሳየው በጣም ነው ደስ የሚለኝ። አሁን አንተን ብዙ ጊዜ cast ተደርገህ የማየው ሀብታም character፣ አባት፣ ቁጡ አባት ምናምን ነው የሚያደርጉ እና እንደው አንተ ወጣ ያለ ይህንን character ብጫወት፣ እስካሁን አልተጫወትኩትም፣ ይህን character ግን ብጫወት በጣም ደስ ይለኛል የምትለው ነገር አለ?
ያው እንግዲህ አሌክስ ሲጀመር ልክ እንዳልከው ጥሩ አባት መጥፎም አባት ሆኜ ሰርቼዋለሁ። አሌክስ ምን መሆን የማይችለው ኮሜዲ፣ አሌክስ ኮሜዲ መሆን አይችልም። ለምን? በቃ ያ የተሰጠኝ ነገር አይደለም። የተሰጣቸው ሰዎች አሉ። አንዳንዴ ምን አለ መሰለህ፣ የተሰጠ ነገር አለ። ከተሰጠ ነገር አንዳንዴ ወጣ ብለህ ስትጫወት ምን አለ ቢቀርበት ለሚችሉ ሰዎች ቢለቁት ይልሃል። ስለዚህ ህዝብ የወደደልህ ነገር አለ። አሁን ለምሳሌ እኔ ጥሩ አባት፣ መጥፎ አባት በቃ ለእኔ ተዋጥተውልኛል። Even ሊስትሮ ሁሉ ሆኜ character ሰርቻለሁ። ለማኝ ሁሉ ሆኜ መንገድ ላይ ቁጭ ብዬ ቤተክርስቲያን ጥግ ለምኜ ሰርቻለሁ። ግን በቃ እነዛ character ኦች ለእኔ ተመችተውኛል። አሌክስ ግን ኮሜዲ መሆን አይችልም። ለምን? የተሰጣቸው ሰዎች ስላሉ።
በነገራችን serious ም ሆኖ የሚያስቅ አለ። አሁን ያንተ አንዳንድ part ኦች ላይ የተለያዩ ፊልሞችን አይቻለሁ እና የሆነ part ላይ አንተ በ serious ነው የምትለው፣ ሰዎች ጋር ያለው ነገር ግን የሚያስቅ ነገር ይሆናል። ገብቷል። Serious ሆኖ የሚያስቅ አለ። አንተ እኮ ነገሩ ላይ serious ነህ፣ ግን ድርጊትህ የሚያስቅበት ሁኔታ አለ። ኮሜዲ ደግሞ ስትል አሁን comedy part ነው ያ ነገር፣ comedy part ነው ሲባል አሁን እነ መኮንን ላከ በጣም ጎበዝ ናቸው ኮሜዲ ላይ።
በጣም።
መኮንን በጣም ጎበዝ ነው። ሌሎችም እንደዛ አሉ።
በጣም በጣም።
Comedy part ላይ እነሱ በጣም nice ናቸው። አንተ ደግሞ ይሄ aggressive የሆነ አባትነት strict የሆኑ ነገሮች ላይ nice ነህ ማለት ነው።
አሁን ሞኬን ተመልከት፣ አራዳ ሁሉ ሆኖ ሰርቷል። ተመልከት፣ ኮሜዲ ሆኖ ሰርቷል። አሁን ሞኬን እስቲ antagonist አድርገህ አምጣው፣ አይሆንም። ሊሰራው ይችላል፣ ሞኬ ሊሰራው ይችላል። ግን ምንድነው ህዝብ የለመደው ነገር አለ። ሞኬ ፊት ላይ ህዝብ የለመደው ነገር አለ። ልክ ከዛ ወጥቶ antagonist ሲሆን ላይ ምንድነው ህዝቡ ላይጥመው ይችላል እንጂ እኔም እኮ ኮሜዲውን ቢሰጠኝ ሊሰራው ይችላል። ግን ህዝብ እኔ የሚያቀኝ ነገር የሚያቀኝ character አለ። በዛ character ነው እንጂ አሁን አሌክስን ኮሜዲ አድርገህ ብታሰራው ሰዎች ላይቀበሉት የሚችሉት ነገር አለና ያው ህዝብ በወደደው ነገር ብትሰራ፣ ህዝብ ባወቀ ነገር ብትሰራ more የበለጠ ተቀባይነት ይኖርሃል።
አይ ትክክል ነህ። በነገራችን ላይ የሚሆንልህን ነገር ለይተህ ማወቅ ራሱ በጣም ትልቅ ስጦታ ነው ብዬ አስባለሁ። አንዳንዶች የማይሆንላቸው ነገር ላይ ሲዳክሩ ታያለህ። So አሁን አንተ በቃ ይሄ ነገር የኔ እንትን ይሄ ነው ብለህ እዛ ላይ በደንብ professional ነህ ማለት ነው።
አዎ እንትን ነው ይኸውልህ፣ እኔ አሁን ኮሜዲ ዘውጋ አምጥተው ስራ ቢሉኝ sorry ነው የምላቸው። ለምን መሰለህ? በደንብ የሚዋጣላቸው ሰዎች አሉ። ኮሜዲ ላይ በደንብ የሚዋጣላቸው ሰዎች አሉ። እነዛ ሰዎች መስራት ቢገባቸው ነገር አይ no እኔ መስራት አለብኝ ብዬ ይህን ነገር የማይዋጣልኝን ነገር ብሰራ ነገ ተመልካችም ጋር ስትቀርብ ለምን ይህን ስራ ሌሎች ቢሰሩት እነ እከሌ ቢሰሩት ተብለህ comment ከምትደረግ ለነዛ ያንን character በደንብ አድርጎ ለሚወጡት ሰዎች ያንን ነገር ብትተው ለአንተም መልካም ነው፣ ስምህን ጠብቀህ ትኖራለህ። አለበለዚያ ግን የመጡትን ነገሮች የመጡትን script ኦች ሁሉ ሳታነበው ወይ የሆነ ነገር እንትን ሳትል የምትሰራቸው ከሆነ ነገ ከተመልካች የሚመጣብህ comment ለምን በደንብ አንብበዋል ይህንን ታሪክ በደንብ አምነህበት ነው የሰራኸው የምትባልበት ነገር አለ እና ስለዚህ አንዳንዴ የራሳችን የተሰጠንን ነገር ብናውቀው ደስ ይላል።
በጣም አሪፍ። አይ በዚህ profession ብቻ ሳይሆን በፊልሙ ብቻ ሳይሆን በየትኛውም የስራ ዓለም ላይ የሚያዋጣህንና አብሮህ የሚሄደውን ስራ ብትሰራ more ውጤታማ ትሆናለህ።
አዎ።
ትክክለኛው ሀሳብ ያ ነው።
ትክክለኛ ምን አለ መሰለህ፣ እያንዳንዳችን የተሰጠን profession አለ። እያንዳንዳችን በዛ በ profession ኣችን ጀግና ነን። ለእኔ ከተራው ስራ ተነስቶ እስከ ትልቁ ድረስ ሁሉም በ profession ኑ ጀግና ነው። ነገር ግን ሌላ profession ውስጥ ገብቼ ሰውን ጀጅ ማድረግ አልችልም። ለምን ብለህ ብትለኝ ያንን profession እኔ በደንብ አድርጌ ማወቅ መቻል አለብኝ ሰውን ጀጅ ለማድረግ።
ጀጅ ለማድረግ።
አንዳንዶቻችን አሁን ለምሳሌ በፊልሙ አንጻር አሁን በእኛ ስትሄድ በእኛ ሙያ አንዳንዶች መጥተው እንዲህ ብታደርገው እንዲህ ብትፈጥረው ይለዋል። ያንን ስራ ግን ዳይሬክተሩ ወዶልህ፣ acting ግን ዳይሬክተሩ ወዶልህ ነው የሰራኸው፣ አንተም አምነህበት ነው የሰራኸው። ግን መጥተው እንደዛ ሲሉ okay ብለህ ትቀበላለህ። አንዳንዴ ደግሞ የእኛ ሀገር ፊልም ብለው ጀጅ የሚያደርጉ አሉ። ገብተው ነው ማየት፣ ሰርተው ነው። እኔ አንድ ነገር ልንገር፣ እኔን ከሚሰድበኝ ሰው ይልቅ በእኔ ቦታ ገብቶ ያንን ስራ ሰርቶ ቢያሳየኝ ደስተኛ ነኝ። ለምን መሰለህ? ብድግ ብዬ አንተን መሳደብ አልችልም። ዛሬ ሙያህን አክብረህ የምትሰራ ሰው ነህ። ሙያህን አክብረህ እየሰራ እሱ ደግሞ ብዬ የምልህ ከሆነ ያንተን የተሰጠህን ስራ እኔ ጠንቅቄ መስራት መቻል አለብኝ አንተን ለመናገር። ስለዚህ አንዳንዴ ብዙ ተመልካቾች አሉ፣ እጅግ በጣም ጥቂት ተመልካቾች የኢትዮጵያ ፊልም ይሄ እንደዚህ የሆነው ይላሉ። ያንን መሆኑን አይደለም፣ ገብቶ ሰርቶ አይቶ ነው እንደዚህ መናገር። ገብተን ሰርተን ሳናየው ግን አንድን profession ማጣጣል፣ መሳደብ፣ ማንጓጠጥ እኔ በእኔ በኩል ትክክል አይደለም።
ትክክል አይደለም። አሪፍ። በነገራችን ላይ በጣም ትልቅ ነገር ነው የነገርከኝ አሌክስዬ። ምክንያቱም profession የሚያከብር ሰው እኔ ራሱም የተከበረ ነው ብዬ አስባለሁ። እስኪ ወደ ኋላ ልመለስልህና ያው ከመሀል የምንጀምረው ሰዎች ያው በደንብ ወይ እንዴት ነው interview ን እንዲያዩት ነው ከመሀል hot ከሆነው part የምንጀምረው እና አሌክስ እንዴት ወደ art ኡ ገባ?
እንግዲህ ከውልደቴ ልንገርህ አሌክስ።
ከእድገት እንጀምር።
ያው ከሱ
አሌክስ እስቲ የየት ሰፈር ልጅ ነው?
አሌክስ ልደታ ላይ ነው የተወለደው። ልዩ ስሙ ቶሎሳ ሰፈር የሚባል። እኔ የአንድ ተራ 50 አለቃ ልጅ ነኝ። ነፍሱን ይማር አባቴ። እኔ በወታደር ቀበቶ ተገርፌ ያደግኩ ልጅ ነኝ። More ደግሞ ታላቅ እህቴ ነች። እንግዲህ ከእግዚአብሔር ቀጥሎ የእነሱ የቤተሰቦቼ ተጽዕኖ ነው እዚህ ደረጃ እንድደርስ ያደረገኝ እና ያው አባቴ አሁን በሕይወትም ባይኖር ከምለውና ከምናገረው በላይ ጌታ ነፍሱን በገነት ታኑረው ነው ብዬ የምለው። ለምን እኔን እዚህ ደረጃ እንድደርስ ያበቃኝ እሱ ነው። ታላቅ እህቴ ግን አሁንም በሕይወት አለች። ለእኔ የእናቴ ምትክ ነች። በቃ ቀጥታ ጥሩ ደረጃ እንድደርስ አድርጋ ከእናትና ከአባቴ ቀጥሎ ያሳደገችኝ እሷ ስለሆነች ታላቅ እህቴን ሁሌ እግዚአብሔር ባለሽበት ቦታ እድሜና ጤና ይስጥሽ ነው የምላት።
ያው እንግዲህ ይደርሳታል ብለን እናስባለን።
አሁን በእግዚአብሔር ፈቃድ።
አዎ፣ እስኪ የልጅነት ህይወት ሲነሳ ያው የፍቅር ህይወት ይኖራል። የልጅነት የፍቅር ህይወት ደግሞ ትዝታው ስታነሳውም ደስ የሚል ነገር አለው።
አዎ፣ ያው እንግዲህ ፍቅር ባይን ይገባል አይደል የሚባለው። የመጀመሪያ ያው ጉርምስና ላይ ስትሆን ፍርሃት አለ። ስታፈቅር ብዙ ትጨነቃለህ፣ ከጓደኞች ትለያለህ። እቤት ሁሉ ገብተህ አንዳንዴ የማትበላበት ሁሉ ጊዜ ይኖራል። ታስባለህ። ለምንድን ነው ያችን ልጅ እንዴት የሆነ ማነጋገራት፣ እንዴት ይሆን ላገኛት የምችለው ያችን ልጅ ብለህ ብዙ ተለፋባታል። ከጓደኞቹ ጋር ሁሉ ትጣላለህ ወይ የማይሆን ሰው ሲናገራት ሁሉ ምንም እኮ አንተ የጠየካት የነገርካት ነገር የለም። የማይሆን ሰው ወይም ደግሞ የአንተ ጓደኞች ሲለክፏት ብታይ ከጓደኞች ጋር ሁሉ ትደባደባለህ። እና የወጣትነት ፍቅር ደስ ይላል። ብዙ ነገር ታሳልፍበታለህ፣ enjoy ታደርግበታለህ። እና የወጣትነት ፍቅር እጅግ በጣም ደስ የሚል
ደስ ይላል። እስኪ አይ አንዷን ህይወት እናስታውሳትና በምን አይነት መልኩ ነበረ ከልጅቷ ፍቅር? መቼም እኔ አሁን አንተ ታፈቅራለህ ከምል ይልቅ ትፈቀር ነበር ብል ይቀለኛል። ለምን ባለህ ነገር በጣም ብዙ
ውይ እኔ እንጃ፣ እኔም እኔም አፈቅራለሁ። ለምን መሰለህ፣ የሚፈቀር ሰው ያፈቅራል። አሁን በህይወት የለችም። አንድ ጓደኛ ነበረችኝ። ያኔ እኔ handball እጫወት ነበር እና እንደዚህ ነጭ ፀጉር የለም። ያኔ የጉርምስና ጊዜ ነው። Almost የዛሬ ስንት ዓመት ብዬ ልበል፣ 20 ምናምን ዓመት በፊት እና በቃ በጣም እንዋደድ ነበር። በጣም ከምለውና ከምናገረው በላይ ለአንዲት ደቂቃ እንድታጣኝ አትፈልግም ነበር። Even training እንኳን ገብቼ እስከወጣ ድረስ ከሜዳ በቃ ቁጭ ብላ ጠብቃኝ፣ ከዛ በኋላ ሻወር ወስጄ ምሳ በልቼ እስከወጣ ድረስ ጠብቃ ነበር። እንትን የምንለው ግን ያው አንዳንዴ በህይወት ትኖራለህ። የሆነ ሰዓት ደግሞ እግዚአብሔር አንተን ሲፈልግህ ሲጠራህ መጠራት መመረጥ ነው እና ያው አሁን በህይወት የለችም እሷ። እንግዲህ በጣም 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 እንዋደድ፣ በጣም እንፋቀር ነበረ።
ያው እሷ አሁን በህይወት የለችም። እንግዲህ ነፍሷን እግዚአብሔር በገነት ያኖረውና በጣም ደስ የሚል ፍቅር ነበር። እና ብዙ ጊዜ ኳስ ለማየት እንኳን ስገባ በጣም ኳስ እወድ ነበረ። ኳስ ለማየት ስንገባ አብረን ነበር የምንገባው እና ብዙ የሚያስቀኑ ነገሮች ነበሩ። በጣም ብዙ የሚያስቀኑ። ጓደኞቼ መቼ ነው እናንተ የምትለያዩት? እኛ እንዳውም ስናስብ ወደ መጸዳጃ ሁሉ ስትገቡ አብራችሁ እንደ የምትገቡት ነበር ይሉ ነው የነበረው። እና እጅግ በጣም ደስ የሚል ፍቅር ነበር። አሁን እንግዲህ
እግዚአብሔር የወደደውን አደረገ።
እግዚአብሔር የወደደውን አደረገ።
ይሁን። አይ ያው ትልቅ ነገር ነው፣ by the way ትልቅ ነገር ነው። ግን ፍቅሯ እስካሁን በልብህ አለ፣ ታስባታለህ።
ያው ነፍሷን በገነት ያኑር ብለህ ሌላ ሰው ትቀርባለህ ደግሞ አንተ። ስለዚህ ያው እሷ እንግዲህ ህይወቷ ካለፈ almost በጣም ረዥም ጊዜ ሆኖታል። ከዛ በኋላ ደግሞ ያው ሰው ትቀርባለህ፣ ትጠጋለህ። በተለይ ደግሞ ያው አንተም እዚህ ሙያ ውስጥ ስላለ ታውቀዋለህ። አርቲስት ዱርዬ ነው። በብዙ ሰዎች አእምሮ ውስጥ አርቲስት ዱርዬ ነው፣ አርቲስት ለትዳር አይሆንም ብለው ነው የሚያስቡት። አይደለም። አርቲስት በጣም የሚያዝን ነው። ካለቀሰው ጋር የሚያለቅስ፣ ካዘነው ጋር፣ ከተደሰተው ጋር አብሮ የሚደሰት፣ ከተቸገረው ጋር ያለውን አካፍሎ አብሮ የሚቸገር እንጂ አርቲስት ለትዳር የማይሆን ነው ብሎ የሚያስቡ ሰዎች አሉ። አይደለም፣ አይደለም። እኛ እናዝናለን፣ አብረን እንቸገራለን፣ አብረን እናለቅሳለን። ግን ያ ማህበራዊ ህይወት ላይ ደግሞ ቀድሞ ደራሾች ነን እኛ። ሮጦ ደራሽ፣ ሰውን ባለበት ቦታ የሚያዝናና፣ ባለበት ቦታ የሚያስደስት፣ እሱ ያለበት ቦታ ሳቅ የማይጠፋበት ነው አርቲስት። እና ብዙዎች ግን እንደዛ ስለሚያስቡ አርቲስት ለትዳርም ለፍቅርም ይሆናል።
Of course ብዙ ውጤታማ ትዳር ያላቸው አርቲስቶች
በጣም በጣም። ግን ጥቂት ጥቂት የተበላሸ ትዳር ባላቸው ሰዎች የሁሉም ይጠፋል። ግን እኛ ደግሞ ይኸውልህ እኛ የትኛውም ቦታ ላይ public figure ኦች ስለሆነ በትንሽ ነገር ስማችን ይጠፋል። ብዙ ብዙ ጥሩ ነገሮች፣ ትልቅ ነገሮች እያሉ ትንሽዬ ነገር ተመዛ በዛች በትንሽ ነገር ስማችን ይጠፋል። ስለዚህ ብዙ ጥሩ ነገሮች፣ ብዙ መጥፎ አንትን ጥቂት መጥፎ ነገራችንን የሚሸፍን ትልቅ ብዙ ጥሩ ነገር አለንና ያችን ነገር ብቻ መዘው ባያወሩ social media ላይ
ግን አሌክስ የሰው ባህሪ እኮ ነው። አሁን የሰው ባህሪ አንተ በጣም ብዙ ጥሩ ነገር ሰርተህ ትንሽ ነገር ስታበላሽ እዛ ላይ ነው focus የሚደረገው። ለምሳሌ አሁን አንድ ነጭ ወረቀት ባዶ ነው አይደል? ነጭ ወረቀት ነው። እላዩ ላይ ነጥብ ካለች አንተ የምታየው ነጥቧን ነው። ነጭ ወረቀት እኮ በጣም ሰፊ part የሚታይ የትኛው ነው?
ሰፊ ነው። ያቺ ነጥቧ።
ነጥቧ ናት። እንደዛ ያቺ ነጥብ የምታክል ችግር ልክ እንደ ችግር ተደርጎ ያ መልካሙ ነገር የሰራው፣ በጣም ብዙ ያዝናናኸው፣ በጣም ብዙ ሰው በህይወቱ የሆነ ነገር ድራማ ሰርተለት ለካ በዚህ ማለፍ ይችላል፣ እንዲህ መሆን ይችላል ብሎ የተማረብህ ሰው በአንዴ ይቀየራል። ያንን ነገር ታያለህ።
አዎ፣ ምን አለ መሰለህ ጆ፣ እኔ አንተ ለምሳሌ ተሰብስበን እንደዚህ ቁጭ ብለን የሆነ ነገር ጥፋት ላይ ጓደኞች ፊት መናገር የለብኝም። ለብቻ ሳገኘ ነው መናገር ያለብን። ለምን እዛ ጓደኞች ፊት ከተናገርኩ ለሰዎች አሳልፌ እየሰጠው ነው። ሰዎች እንደፈለጋቸው እንዲናገሩ፣ እንደፈለጋቸው እንዲሰድቡ አሳልፌ እየሰጠው ነው። ብቻህን ሳገኝ ግን ጆ ይሄ ነገር ትክክል አይደለም። ለመሰለህ ያቺ ደካማ ነገርን ጓደኞች ፊት መዝዤ የተናገርኩ እንደሆነ ነገ አሳልፌ እሰጥሃለሁ ለስድብ፣ አሳልፌ ለሌላ ነገር እሰጥሃለሁ። ስለዚህ ብቻህን ሳገኝ ጆ ይሄ ነገር ትክክል አይደለም፣ ይህን ነገር አስተካክለው ብዬ ብለህ ስለምወደህ መጥፎ ነገር ውስጥ እንድትወድቅ ስለማልፈልግ ነው። አለበለዚያ ግን አሁን አንዳንድ ሰው አለ የሆነ ነገር ስናገረው ከኔ በላይ ማንም አያውቅም የሚል፣ ለእኔ ግን አላዋቂነቱ ነው የሚገልጸው።
ይሄ ትክክል ነው።
አዎ፣ እኔ ለምሳሌ ዛሬ የሆነ ትንሽ ልጅ መጥቶ ስትሰራ የነበረው ነገር መጥፎ ነው ብሎ ቢለኝ እሺ ይቅርታ አስተካክላለሁ ብዬ ነው የምለው። ለምን ለዛ ልጅ ምን እያስተማርኩት ነው የሚሄደው?
ታዛዥነትን፣ እሺ ባይነትን።
እሺ ባይነትን፣ ታዛዥነት። ከዚህ ብዬ ብለው ግን ነገ ያ ልጅ ከኔ ምንድን ነው የሚማር? ሌላ ሰው መጥቶ ደግሞ ሰው ሲመክረው ሂዶ ወደዛ ብሎ ነው የሚለው። ስለዚህ እንዲህ አይነት ነገሮችን ብናስተካክል፣ እኛ ደግሞ በማህበራዊ ህይወታችን ከማንም ጋር መኖር የምንችል ያው የሰው ልጅ ከአውሬ ጋር ሁሉ አንዳንዴ ይላመዳል አይደል? ከአውሬ ጋር ሁሉ ይላመዳል። ከማንም ጋር ተላምደን መኖር የምንችል ሰዎች ነን እና በትንሽ ነገር ስማችን ባይጠፋ፣ በትንሽ ነገር ስማችንን አንስተው ባያብጠለጥሉ ደስ ይለኛል። ግን ያው የሰው ልጅ
ያው እንግዲህ ምን መሰለህ፣ ፊት ለፊት ስትወጣ ሁሉንም ተጋፍጠህ ነው። ብዙ ትሰደባለህ፣ ብዙ የሚባሉ ነገሮች ይኖራሉ። ግን አንዳንዴ ያው እንጀራህም ስለሆነ አይቶ ባላየም ማለፍ የሚባል ነገር አለ። ሁሉም positive አይደለም። የሚያውቅ ሰው በራሱ አንዳንዱ ደስተኛ የማይሆናል አንተ ባለበት stage ላይ ስላለ።
ይኸውልህ አንድ ነገር ልንገርህ። እኔ አሁንም ያለው ተወልጄ ያደኩበት ሰፈር ላይ ነው። የማየና የአባዬ ጓደኞች የነበሩ ሰዎች በዚህ በተሰጠኝ character ክፉ ስለሆነ ነው ይህንን character የተሰጠው ብለው ይሉኛል። ያውቁኛል እኮ፣ አሳድገውኛል። ግን በቃ ያቺ እዛች ጋር የሚያዋት ነገር ትክክለኛ እውነተኛ የኔ ባህሪ ይመስላቸዋል።
እውነት ይመስላቸዋል።
አይደለም። እኔና ገጸ ባህሪ በጣም እንለያያለን። በምን ብለህ ብትለኝ ምናልባት ነባ ቲዩበሩን ታውቀዋለህ። ከነባ ጋር የበጎ አድራጎት ስራ እንሰራለን። የበጎ አድራጎት ስራ እንሰራለን። Even በ2016 ዓ.ም. እንኳን እኔ፣ ነባ፣ ዳኒ የሚባል ደግሞ አንድ የፈረንሳይ ወንድማችን አለ። ከሱ ጋር ሆነን መንገድ ላይ ካርቶን ይዘን ቆመን ለምነን አንድ የዓመት ከ2 ወር ልጅ፣ አንድ የ13 ዓመት ልጅ የልብ በሽተኞች አሳክመን ድነዋል። እነዛ ልጆች even እነዛ ልጆች ቆመው thank you ብለው አመስግነዋል። Thank you ፕሮግራም ነበር። Thank you ብለው አመስግነዋል። አሌክስ አሁን ትወና ላይ ብቻ አይደለም ያለው፣ የበጎ አድራጎት በጎ ስራ ላይም አለው።
በጎ ስራ ላይም አለ።
እኛ ጥቂት ሆነን ይሄን ያክል መስራት ከቻለ ብዙ ደግሞ ብንሆን ደግሞ ምን እንደዚህ በየቤቱ መታከሚያ አጠው በየቤቱ የተኙ ሰዎችን፣ የተቸገሩ ሰዎችን ምን ያክል መርዳት እንደምንችል እንግዲህ ያው ቤቱ ይመስክር።
ጥቂት ሆነን ነው እንግዲህ። ብዙ በዚህ ስራ ላይ የሚሰሩ ሰዎች አሉ። ፈጣሪ ያግዛቸው። በጣም ደስ የሚሉ ነገሮችን ታያለህ ቪዲዮ ላይ ከሴፉም ጭምር። ሴፉም በጣም ብዙ በጎ አድራጎት ይሰራል። ከዛ ውጭ ደግሞ እነ ማስተር አብነት ምናምን የሚሰሩት አሉ። ከዛ በላይ ደግሞ ህይወቱን ጠቅላላ የሰጠው ማለት ስታየው እኔ ቢኒያም የመቅዶኒያውን በአካል አግኝቼው ነበር እና ሚሊኒየም ምንድን ነው እንትን ሸራተን ነበር ያገኘሁት እና ሰውነቱ ከስቷል። የእውነት የምነግርህ ማለት ነው። ውድ ልብስ አይደለም የሚለብሰው፣ በቃ ራሱን የጣለ ሰው ነው። ግን በቃ ልትጨብጠው እሳት ነው የሚሆንብህ። ለምን በጎነቱን ስታየው ሌላ ታሪክ ነው። ያንን ሁሉ አረጋውያን ያንን ሁሉ ሰው እየረዳ እሱ ሄዶ የሆነ ወንበር ላይ ሲቀመጥ ትራስ አድርገውለት ምናምን ሲቀመጥ አየሁት። የእውነት የምልህ ማለት ነው እንባ አነቀኝ። የእውነት ለምን መልካምነቱ ልብህን ይነካል። በቃ ከዛ የምንድነው የአድዋ award ነበር። አድዋ award የሚባል አለ። እንደዚህ በጎ ለሰሩ ሰዎች ሽልማት ያዘጋጁ፣ በአመት ሽልማት ይዘጋጃል እና እዛ ፕሮግራም ላይ ነበረ። ልክ ሽልማቱ ሲሰጠው እኔ አይገባኝ ምን አድርጌ ነው የሚሰጠኝ አለ። ትክክል አይደለም ማለት እኔ እንጃ ከዛ በላይ አለ ብዬ ስለማላስብ ነው። የታመመን ሰው፣ መብላት መጠጣት ያልቻለን ሰው፣ አይምሮን የሳተ ሰው ሰብስበህ እንዲኖር ማድረግ ከእግዚአብሔር መመረጥ ይፈልጋል። እኔ አሁን ያንን አድርግ ብትለኝ ላልችል እችላለሁ።
እንትን እኮ ነው።
መመረጥ ነው ይሄ ለእኔ መመረጥ ነው።
ክፍያ ከመድኃኒዓለም ነው። ክፍያ ከፈጣሪ ነው። እኛ አሁን አንተ script ይዘህ ብትመጣ produce የምታደርግ ከሆነ ይዘህ ለመጣኸው ነገር ቁጭ ብለን በዛ script ላይ አውርተን በገንዘብ ተስማምተን ነው የምንሰራው። የበጎ አድራጎት ስራ ስትሰራ ግን ክፍያው ከፈጣሪ ነው፣ ከማንም አይደለም። ቢኒያም እኮ ብዙ ተብሏል መጀመሪያ አይደለም እንዴ? ድንጋይ ላይ ቁጭ የሚል ሰው ብዙ ነገር ይልሃል። ለምን? መስራት ስላልቻለ። የሚሰራ ሰው ግን ልፋቱን ድካሙን ያውቀዋል። ይሄ ልጅ ተኝቶ እንደፈለገው ሆኖ መኖር ከሚችልበት ሀገር ላይ ነው ዛሬ መጥቶ ይህን ስራ እየሰራ ያለው። እዚህ ግን ማድረግ እየቻለ ሰውን ለመርዳት በመጀመሪያ ደረጃ ጆ ሀሳብ ነው። ከሀሳብ ተነስተህ ነው ትልቁ ደረጃ ላይ የምትደርሰው። ያንን መስራት ያቃታቸው ሰዎች ብዙ ሊሉ ብዙ ሊያወሩ ይችላሉ። እኔ ግን ሰዎች ብዙ አወሩ፣ ሰዎች ብዙ አሉ ብዬ ከማደርገው ነገር ፈቀቅ አልልም። በተለይ ከበጎ አድራጎት ስራ እኛ ምንም ሰርተን አይደለም። እኛ ስንሰራ አሁን የሚገርምህ ቴሌቪዥን ጣቢያ ላይ ምናምን አይደለም፣ ቲዩብ ላይ ነው የምንለቀው።
ላይ የምንለቀው ለምንድን ነው? ሰዎች አይተው እንዲረዷቸው ነው እነዛን ሰዎች፣ ሌላ አይደለም። እኔ አሁን በጣም የማዝንበትን ነገር ልንገርህ፣ ቲክቶከሮች የሚሰሩት ስራ በጣም አስጸያፊ፣ በጣም ቆሻሻ ነገር ነው እየሰሩ ያሉት። በታመመ ሰው ስም ብር እየተሰበሰበ እየተበላ ነው ያለው። እኔ በጣም የማዝነው ይሄንን ነው። አሁን እነ ቢኒያም ምን ከመሰለ ሀገር ላይ መጥተው እዚህ ዝቅ ብለው ወገኔን ብሎ እየሰበሰበ ወገኔን ብሎ እየሰራ ያለ ሰው ነው። ቲክቶከሮች ግን ይመጡና እዛ በሽተኛ ጋር ያወራሉ። ትንሽ ብር ጥለውለት እነሱ በሚሊዮን የሚቆጠር ብር ይሰራሉ። እኔ ያንን በጣም ነው የማዝነው። እኔ አሁን ለተመልካችም የኢትዮጵያ ሕዝብ ቸር ነው። የታመመን ያሳክማል፣ የራበውን ያበላል፣ የታረዘውን ያለብሳል። እኔ ለኢትዮጵያ ሕዝብ ለዚህ ደግ ሕዝብ የምናገረው ምንድን ነው? የምትረዷቸውን ሰዎች በቲክቶከሮች በኩል አይደለም፣ በቲክቶከሮች በኩል አይደለም። ታመናል ብለው ስልክ ቁጥራቸውን የባንክ አካውንታቸው አለ አይደለም፣ ለነዛ ሰዎች በቀጥታ እንዲረዱ ነው እኔ ግልጽ ነገር የማደርገው። በቲክቶከሮች የሚመጣ ነገር ብዙ ብራቸውን እነዚህ ደጋግ የኢትዮጵያ ሕዝቦች እየተበሉ ነው ያሉትና እባካችሁ ብራችሁን አትበሉ። እንደዚህ አይነት ነገር ቲክቶከሮች ጥሩ ቲክቶከሮች አሉ፣ እንደ ማስተር አብነት በእውነት እኔ ቆሜ የማደንቀውና የማጨበጭብለት ሰው፣ እጅግ በጣም ጌታ የመረጠው ሰው፣ እንዲህ አይነትም ሰው አለ። እንዲህ አይነትም ሰው ደግሞ እንዳለ ደግሞ ባለጌዎችም አሉ። ሶስት አራት መኪና የገዙ አሉ። ሶስት ምን አውቃቸው ሶስት አራት መኪና የገዙ አሉ። የት መቼ መቼ ልትበላው ነው? ያው በታመመ እና ምንድነው አንድ ጎጆ ውስጥ በወደቀ ሰው ስም ገንዘብ ሰብስበህ አንተስ ምኑ ልትጠቀመው ነው በዛ ሰው ስም የምትሰበስበው? እና እኔ የኢትዮጵያን ሕዝብ እባካችሁ አደራ የምትረዱትን ሰው ለዩት። እኛ አሁን እኔ ረዳው ለማለት እኔ ያደረኩ ለማለት አይደለም። እኛ ማስታወቂያ ስንሰራ፣ እኛ አንድ ሰው ስንሰራ ትክክለኛ የሆስፒታል ማስረጃ የሕክምና ማስረጃ አይተን ነው ማስታወቂያ የምንሰራው። የሕክምና ማስረጃውን ሳላይ ማስታወቂያውን አልሰራም። የሕክምና ማስረጃውን ሳላይ ካርቶን ይዤ መንገድ ላይ ቆሜ አለምንም። እውነተኛው ማስረጃ ሳይ ነው ሄጄ ማስታወቂያውን የምሰራው፣ ሄጄም ቆሜ የምለምነው። የኔ ክፍያ ከመድኃኒዓለም ስለሆነ። ለምን እኛ በዚህ ምድር ላይ እየኖርን የምንሰራቸው ብዙ ኃጢአቶች አሉ። በእነዚህ ነገሮች ፈጣሪ ይቅር እንዲለን ነው እንጂ የምንሰራው ምንድነው ሚዲያ እንዲያጨበጭብልን ሚዲያ እንዲያራግብልን ፈልገን አይደለም። እና እንዲህ እንዲህ አይነት ነገሮችን ደጋግ ኢትዮጵያውያን በሀገር ውስጥም በውጭም ያላችሁ እባካችሁ ተጠንቀቁ ነው።
የሚረዱትን ሰው ማወቅ ትክክል ነው። ለምን ብራችን የት እንደሚገባ፣ ምክንያቱም ጤነኛ ከሆነ አንድ ሰው ጤነኛ ሆኖ በሆነ ሰው ስም እየሰበሰበ ከሆነ ለጤነኛ ሰው የለፋህበትን ገንዘብ መስጠት ተገቢ አይደለም። ምክንያቱም ለሚመለከተው አካል አረጋግጦ እውነትም ይህ ሰውዬ ታሟል፣ ተቸግሯል የሚለውን ነገር በሚመለከተው አካል አረጋግጦ ነው ያንን ነገር መስጠት ያለበት። ምክንያቱም እሱም ያን ገንዘብ ለፍቶ ነው ያመጣው። ለአንተ ሊረዳ 100,000 ብር ሲሰጥ 100,000 ብር ምን ያህል hassle እንዳለው እናውቃለን፣ እንዴት እንደሚመጣ ከባድ ብር ነው። ያንን 100,000 ብር ለማምጣት ወይ ያንን 100,000 ብር ለመርዳት ሰውየው ለፍቶ ነው የሚያመጣው። ማንኛውም ቦታ መውደቅ የለበትም። በጣም ትልቅ መልእክት ነው በነገራችን ላይ አሌክሶ የነገርከው ለሁሉም ውድ ተመልካቾቻችን። እንግዲህ ይህንን መልእክት ሁላችሁም ሰምታችሁ ሰውን መርዳት በጣም መልካምነት ነው፣ በጣም ትልቅነት ነው። ስለዚህ ሰውን እንርዳ፣ ተባብረን እንርዳ። የምንረዳውን ግን እንወቅ። አሌክስ ወደ ሌላ ጥያቄ ልምጣልህ።
ደስ ይለኛል።
አሁን ባለትዳር ነህ?
አይደለሁም። አሁን በጣም የምወዳት ከምንም በላይ የማከብራት ሙያዬን የምትወድልኝ ሁሌም የምታበረታታኝ ጓደኛ አለች።
Still በጓደኝነት?
አዎ። ምን አለ መሰለህ፣ አሁን እንደዚህ እንደዚህ ነው ብዬ ጆ ብገልጽልህ በጣም አይደለም።
Personal ከሆነ it's okay፣
አዎ፣ በጣም ብዙ ነገሮችን እገልጽልሃለሁ። ግን እስኪ በሌላ ጊዜ እንደዚህ ጥቅልል ብለን ሁለታችንም አብረን ስንሆን ብናወራ ባወራ ይሻለኛል።
በቃ ይኸው ውድ ተመልካቾቻችን ቃል ገብቷል። እንግዲህ ከጓደኛው ጋር አንድ ቀን መጥተው እኔው ጋር ነው interview እናደርጋለን። ሰፋ ያለ ስቱዲዮ ውስጥ።
ደስ ይለኛል።
አዎ፣ ሁላ የሆነ ፕሮግራም ሊኖር ይችላል። ቃልን ጠብቀህ ብቻ ለመምጣት
እንግዲህ እጠብቃለሁ።
ቃልን ጠብቀህ ለመምጣት ያብቃ።
አሜን።
ስለዚህ አሁን ያለህ የጓደኝነት ህይወት ነው ማለት ነው።
የጓደኝነት ህይወት።
ልጆች ምናምን ሲሉ?
የሉኝም።
ልጅ የፈጣሪ ነው።
ልጅ ይወለዳል። ግን ልጅ ሲወለድ ምን አለ መሰለህ፣ የእናትንም የአባትንም ፍቅር እኩል አግኝቶ ማደግ መቻል አለበት። ተወልዶ አባት ጋር የሚሆን ከሆነ የእናትን ፍቅር አያውቅም። እናት ጋር ከሆነ የአባትን ፍቅር አያውቅም። እኛ ደግሞ አሁን አበሾች በጣም አስቸጋሪዎች ነን። ለምሳሌ ልጆች ሆነን በጨዋታ ወቅት የሆነ ነገር ሲፈጠር ይሄ እናትህ አለመሆኗን አባትህ አለመሆኑን በተደጋጋሚ ይነገርሃል። ለምሳሌ ልጆች ቤት የሚወራውን ነገር ይሰሙና ደጃ ወጥተው ለዛ ለተባለው ልጅ አንተ እኮ እንደዚህ ነህ፣ አንተ እኮ የከሌ ልጅ እኮ አይደለም የሚባለው ነገር ይወራል። ከዛ በኋላ ልጅ ያንን ይዞ ያድግና የሆነ እድገት እየጨመረ እየጨመረ ሲመጣ እናት ከሆነች ያሳደገችው አባቴ ማንነቱ ማወቅ እፈልጋለሁ ይላል። አባት ከሆነ ደግሞ ያሳደገው እናቴ ማን እንደሆነች ማወቅ እፈልጋለሁ ይላል። ያኔ ትልቅ ረብሻ ነው በጭንቅላት ላይ የሚፈጠረው ከባድ ረብሻ።
ከባድ
ስራ መስራት አትችልም። ቤት ውስጥ ሰላም አግኝተህ መቀመጥ አትችልም። ለምን? የዛ ልጅ ጥያቄ የሚቆም አይደለም። ስለዚህ ልጅ ሲወለድ የእናቱንም የአባቱንም ፍቅር እኩል ማለት የእኛ ማህበራዊ ህይወት ታውቀዋለህ። አንዳንዴ ስለ አባቱ ሁሌ መጥፎ ነገር የሚናገር ልጅ፣ ሁሌ ስለ እናቱ መጥፎ ነገር የምናገር ልጅ የምትናገር ልጅ ታገኛለህ እኮ። ያላሳደገኝ አባቴ ትላለች። ያ ሰውዬ ግን ወዶ አይደለም። ሁሌ እኛ ደግሞ ምን አይነት ችግር አለብን መሰለህ? ሰውን በድለ ነው እኔ በደልኩት አይደለም እከሌ በድሎኛል ብለን ነው የምናወራው። ለምንድን ነው በድዬዋለሁ እኔ ብለን የማንለው? ጥፋታችንን ለምንድን ነው እኔ ጥፋተኛ ነኝ ብለን የማንለው? ጆ እኔ እኮ አስቀይሜ እኮ ኧረ ጆ አስቀይሞኝ ነው የምለው። ሁሌ ሰዎች ለምሳሌ ጓደኞች ይመጡና አሌክስ ምን ሆናችሁ ያንን የመሰለ ፍቅር ያንን የመሰለ ጓደኝነት እንዴት ተብሎ ሲባል እኔ አጥፍቼ ኧረ በእናታችሁ እሱ እንደዚህ አድርጎኛል፣ ኃጢአትህን አበዛዋለሁ። ለምንድን ነው እኔ ጥፋተኛ ነኝ ብለን የማንለው? በጣም ብዙዎቻችን ይህ ነገር ይጎልናል። ይቅርታ መጠየቅን እንደ ነውር የምናየው ሰዎች አለን። ግን አይደለም፣ ነውር አይደለም፣ ትልቅነት ነው። ይቅርታ መጠየቅ ትልቅነት ነው። ስለማናውቀው ነው እኛ የበታች የሆንን ይመስለናል። አይደለም፣ የበታችነት አይደለም። ይቅርታ መጠየቅ ትልቅነት ነው፣ በጣም ትልቅነት። ይህንን ስለማናውቀው ነው። ገብቶሃል? ብዙ ሰዎች ይቅርታ ስንጠይቅ ኧረ ይኸው ይቅርታ ጠየቀው እኮ ብለን እንላለን። የይቅርታ ልኩን ስለማናውቀው ነው። እንዴ ፍቅርን እኮ አሳይቶናል እግዚአብሔር አይደለም እንዴ? ለእኛ ሲል ሲሰቀል እኮ ይችን ምድር በማይክሮ ሰከንድ ሊያጠፋት ይችላል አይደለም? ምንድን ነው ያለው? አባት ሆይ የሚሰሩትን አያውቁትምና ይቅር በላቸው። እንዲያርጋቸው አይደለም ያለው፣ ይቅር በላቸው። አየሁ አይደል? ይቅር በላቸው ነው ያለው እንጂ አጥፋቸው አላለም አይደል እንዴ? ስለዚህ ይቅር በላቸው። እንግዲህ አባታችን ነው ለእኛ ይቅርታ የጠየቀን እኮ። ስለዚህ እኛ ከዚህ ምንድን ነው መማር ያለብን? ብዙ እኮ መማር ያለብን ነገር አለ። እኔ ጥፋተኝነቴ ማመን መቻል አለብኝ እንጂ ሰውን በድየው ሰውን አስቀይሜው እሱ ነው እኮ እንደዚህ ያደረገኝ ብሎ ማለት በጣም ከባድ ነገር ነው። እና ብዙ ሰዎች ይህንን ብንማረው ይህንን ብናደርገው ጥሩ ነው። እና የብዙ ቤተሰብ መፍረስ የብዙ ሰዎች እንትን ማለት በዚህ ነው የሚፈጠረው። እና ያው እንደኔ አግብቼ ወልጄ ልጆቼ የኔንም የእናታቸውንም ፍቅር እኩል አድርገው እንዲያድጉ እንጂ ወይ እናት አሳድጋ የአባትን ፍቅር እንዲያጣ ወይ አባት አሳድጎ የእናትን ፍቅር እንዲያጡ አልፈልግም።
አይ በጣም በጣም ትልቅ ሀሳብ ነው። ደስ የሚል ሀሳብ ነው። እውነት ነው። የልጆች ነገር ሲነሳ ልጆች በመጀመሪያ ደረጃ የፈጣሪ ስጦታ ናቸው። በነገራችን ላይ ልጆችን ፈልገህ ማምጣት አትችልም። ልውለድ ብለህ አትወልድም።
እኛም እኮ ፈልገን እኮ አይደለም የተወለድነው፣ በእሱ ቸርነት ነው።
በእሱ ቸርነት ነው።
አሁን የምናየውን ነገር ተመልከት እስቲ ጆ። አሁን እኔ እናንተ እዚህ ጋር እያወራን ነው። እኛ ስንወለድ ፈጣሪ የራሱ ዓላማ አለው የፈጠረበት። ዘርን ቆጥረን ሃይማኖትን ፈልገን የተወለድነው አይደለም። አገራችን አሁን እየተተራመሰች ያለችው በዚህ ነው። ልክ ዘርን ቆጥረን ሃይማኖትን ፈልገን እንደተወለድን ሁሉ ነው ጥቂት ፖለቲከኞች እያባሉ ነው ያሉት። ስለዚህ ያንን ቆም ብለን ብናቀው፣ ቆም ብለን ብናየው፣ ብናስተውለው እዚህ ጋር ሁሉ ነገር ይቆም ነበር።
ግን ምንድነው ዘር እየተቆጠረ ሃይማኖት እየተፈለገ በዛ እየተቧደንን እንትን የምንል ከሆነ ኢትዮጵያዊነታችን ምኑ ላይ ነው? ኢትዮጵያ መኖር ኢትዮጵያውያን መኖር የምንችለው ኢትዮጵያ የምትባለው ሀገር ስትኖር፣ ኢትዮጵያ የምትባለው ሀገር ደግሞ ኢትዮጵያውያን ስንኖር ነው መኖር የምትችለው። ስለዚህ እኔ እንጃ ብቻ ዘርን ሃይማኖትን እየለየን እንደዚህ እየተቧደንን አንጠፋፋ እርስ በርሳችን።
አዎ፣ እኔ ከዚህ በፊትም አንድ ዋልታ ላይ የሆነ ፊልም ይዘን interview ተደርገን ነበር እና እኔ ዘር በሚለው ነገር አላምንም ፈጽሞ። ምክንያቱም ሁላችን በምክንያት ነው የተፈጠርነው፣ የፈጠረን አምላክ ነው። በሰው ፍላጎት ሳይሆን በአምላክ ፍላጎት ነው።
እኛው እኮ የፈጠርነው ነገር ነው ጆ። ለምሳሌ ውጭ ሄድን፣ ከኢትዮጵያ ውጭ ወጣን። አንተ ኦሮሞ፣ አንተ ትግሬ፣ አንተ ወላይታ የሚለን ሰው አለ? አንተ ኢትዮጵያዊ ነው። አየኸው አይደል? ይሄ ነው ስህተታችን። እዚሁ የምንፈጥረው ነገር እኛው ራሳችን የምንፈጥረው ነገር ነው እንጂ እንዴ እኛ እኮ ብዙ የተሰጠን ነገር አለ። ብዙ ፈጣሪ የሰጠን ነገር አለ። ሙስሊሙም ክርስቲያኑም የሌላም ሃይማኖት ተከታዩ ፈጣሪያችን ብዙ የሰጠን ነገር አለ መጠቀም የምንችልበት። ፈረንጅ አምላኪ ስለሆነ ነው። ፈረንጅ አምላኪ ስለሆነ ነው። ሁላችንም ፈረንጅ አምላኪ ስለሆንን ነው እንጂ እኛ የተሰጠን ነገር ይበቃናል። የተሰጠንን ነገር ብናውቀው የጎደለን ነገር የለም። የተሰጠንን ነገር ስለማናውቀው የተሰጠንን ነገር በደንብ አድርገን ብናውቀው ቆም ብለን ብናስብ የጎደለን ምንም ነገር የለም። ምንም ነገር እግዚአብሔር እጅና እግር ሰጥቶናል። ዛሬ በየጎዳናው በየቦታው ሲቀማ ሲሰርቅ አንተን ሲያንቅ እኔን ሲገል የምናየው ከጊዜ በኋላ የተማረው ነገር እንጂ ያ ልጅ ሲወለድ እኮ ምንም ነገር ሌብነት በቃ ግን ምንድነው ውሏችን የሚያስተምረን ነገር እዚህ ደረጃ አድርሶናል። አሁንም ደግሞ ሁላችንም መላው የኢትዮጵያ ሕዝብ ቆም ብሎ አስቦ ትግሬ፣ ወላይታ፣ አማራ፣ ኦሮሞ እየተባባልን ከምንጨራረስ ቆም ብለን ኢትዮጵያዊነታችንን እናስብ። ድሬዳዋ ላይ ያየሁትን ልንገርህ። እኔ በእውነት ኢትዮጵያዊነትን ያየሁት ድሬዳዋ ላይ ነው። በአፍ አይደለም በተግባር አሳይሃለሁ። ጠዋት 12 ሰዓት ላይ ማታ 12 ሰዓት ላይ የኢትዮጵያ ሕዝብ መዝሙር ይዘመራል። አእምሮዬን የነካኝን ነገር ልንገር። የአእምሮ በሽተኛ የሆነ ሰው የኢትዮጵያ ሕዝብ መዝሙር ሲዘመር ቆሞ
እሱን ቪዲዮ እኔም አይቼዋለሁ።
በጣም እኔ በአካል ስላየሁት ነው። ሌላ ድሬዳዋ ውስጥ ብዙ ወንጀል የለም። ማታው የባጃጅ ሹፌሮች ሌሊቱ የኛ ነው ብሎ ነው የሚጠብቁት። ከ5,000 በላይ ወጣቶች አንጸባራቂ ለብሰው ፖሊስ ኮሚሽነሩ ግቢ ውስጥ ሄደው ማታ ማታ orientation ይወስዳሉ። ማታውን ሲጠብቁ ነው የሚያድሩት። ይችን ነገር ባጃጅ ውስጥ ለብትወርድ በበነጋታው ፖሊስ ኮሚሽነሩ ግቢ ውስጥ ነው ያንን ዕቃ የምታገኘው።
ወስደው እዛ ነው የሚያስቀምጡት ማለት።
ኮሚሽነሩ ምን አለ መሰለህ፣ እኛ አሁን የሰለቸን ወንጀሉ አይደለም ወጣቶቹ መሸለም ነው። ተመልከት እንግዲህ ይኸውልህ ኢትዮጵያ ውስጥ ሆነ እኔ ዘላለም ይታገሱ፣ ዳዊት አባተ የት ነው ያለ ነው? በህልማችን ነው የምንሰማው ወይንስ ይሄ ነገር ኢትዮጵያ ውስጥ እየተደረገ ነው ያለው? ዘላለም ይታገሱ እንባ እንደዚህ ዝርግፍ ብሎ ነው ያለቀሰው ማመን እስኪያቅተን ድረስ። እኔ እንዴ እንዲህ አይነቱን ነገር ቆሞ የኢትዮጵያ ሕዝብ መዝሙር ሲዘመር ማየት፣ ባጃጆች ወንጀልን ተከላክለው ወርቅ ጥለህ ስትሄድ ወርቅን አምጥተው ፖሊስ ጣቢያ የሚሰጡ ከሆነ ታዲያ ኢትዮጵያዊነት ያለው እዛ ነው። ስለዚህ የት የት ሀገር ላይ እባካችሁ እባካችሁ እንዲህ አይነትን ነገር በየክልሎቹ አስተምሮ ነው ያላቸው እና ይህንን እኔ ሳይ ከዚህ በኋላ ለእኔ መኖሬ ምንድን ነው የሚጠቅመኝ? እንዴ እኔ በህልሜ ነው ወይም ሴት ነው ያለሁት እስከ ማለት ደረጃ ደርሰናል ሁላችንም። እና ሁላችንም ከዚህ የምንማረው ነገር ቢኖር ደስ ይለኛል።
ይህ በጣም ደስ የሚል ኢትዮጵያዊነት ነው። ድሬዎች እናመሰግናለን።
በጣም።
ድሬ የፍቅር ሀገር ናት። በነገራችን ላይ ድሬ የፍቅር ሀገር ናት። እንደው እዛ አካባቢ ያሉ ልጆች እንኳን ጓደኞች ቢሆኑ የሆነ ነገር ይጋባባል፣ ደስ የሚል ነገር ይጋባባል። ረሃነታቸው ደስ ይላል፣
እኔ ምን አየሁ መሰለህ፣ የሰፈሬ ልጅ እዛ construction ውስጥ ነው የሚሰራው። እኔ ከዚህ በኋላ ወደዛ አልመለስም፣ ወደ አዲስ አበባ አልመለስም። ምን በቃኝ
ድሬ
ወይ በመድኃኒዓለም ፍቅር በቃ ወጣቱ እኔ ባጃጅ እንግዳ መሆኑን ሲያ ወዴት ነህ ይለዋል።
እንዲህ አይነት ቦታ ስትላቸው ወስደው አድርሰው ሰላሙን ብለው ነው የሚሄዱት። ሳንቲም አይጠይቁም። ይህን ያክል ፍቅር የሆነች ሀገር።
አዲስ መሆንን ሲያውቁ ነው።
አዲስ መሆንን ሲያውቁ በየገባበት ቦታ እንደምን ልበልህ፣ ይሄ እንግድነትህን እስክትረሳው ድረስ በፍቅር ነው የሚቀበሉ። ያላቸውን አካፍሎ ሰጥተው ነው። እና ይሄ ነው ኢትዮጵያዊነት። በቃ ድሮ አባቶቻችን ይነግሩን የነበረው ኢትዮጵያዊነት ድሬ ላይ ነው ያለው። እና በእውነት እኔ በጣም ነው ደስ ያለኝ። ድሬዎች ሁሉ እወዳችኋለሁ። ኑሩ።
እኛም እንወዳችኋለን ድሬዎች። እስኪ የድሮን ትዳርና አሁን ያለውን የዘመናዊን ትዳር compare አድርግልኝ ወይም ደግሞ ንጽጽራቸውን እስኪ እናወራበት።
የድሮ ትዳር ያው እናቶቻችንና አባቶቻችን ሲጋቡ እንዳሁኑ ተዋደው ብዙ ነገር አሳልፈው አይደለም። የባል ቤተሰቦች ለልጃቸው የሆነች ልጅ ያጫሉ፣ አይተዋወቁም። ከዛ በኋላ ሽምግልና ይላካል። ሽምግልና ይላካል። ቤተሰብ ያለው ነገር ይከበራል። በዛን ወቅት ቤተሰብ ያለው ነገር ይከበራል። የአሁን ግን ትዳር ምንድን ነው? በመጀመሪያ ደረጃ ምን አለው ተብሎ ነው የሚገባው። ፍቅር አይደለም፣ ምን አለው፣ ምን አለው። ለዚህ ነው ብዙ ትዳሮች እየፈረሱ ያሉት፣ ብዙ ነገሮች እየሆኑ ያሉት። Even ጥሩ ትዳር እያለህ እኮ አሁን social media ዎችም እኮ የሰው ትዳር እያፈረሱ ነው ያሉት። እያየነው ነው። አሁንም ብዙ ትዳሮች በ social media እየፈረሱ ነው ያሉት። የባልን ስም አንስተው ወይ የሚስትን ስም አንስተው ሚስት እንዲህ ስታደርግ አየናት፣ ባል እንዲህ ሲያደርግ አየነው ብሎ እየፈረሰ ነው ያለው። ብዙዎቹ ደግሞ ከተጋቡ በኋላ በፍቅር ውስጥ እያሉ እመቤቴ የኔ ጌታ ስትለው የነበረ በኋላ ላይ መሸፋፈት ይመጣል።
መሰለቻቸት።
Social media እኮ አልኩህ እኮ። Social media ላይ የሆነ ነገር ይጀመራል። እንደ ቀልድ የምትጀምረው ነገር በኋላ ስር ይሰድና ትዳር እስከ ማፍረስ ደረጃ ይደርሳል። ስለዚህ የድሮ ትዳር ፈጣሪያቸውን የሚፈሩ፣ ቤተሰቦቻቸውን የሚያከብሩ፣ የቤተሰቦቻቸውን ትዕዛዝ እንደ ፈጣሪ ትዕዛዝ አድርገው ነበረ እናቶቻችንና አባቶቻችን የሚቀበሉት። ያሁን ልጅ እኮ አታድርግ ያልከውን ያደርጋል ያደርጋል እኮ። መስረቅ ኃጢአት ነው እያልከው ሲሰርቅ ታገኘዋለህ። ድሮ በእናቶቻችንና በአባቶቻችን ጊዜ አንተ ትልቅ ከሆንክ የፈለክበት ቦታ ያንን ሰው ብትልከው ይሄድልሃል። ያሁን ልጅስ የካርድ አምጣ ይላል፣ የካርድ አምጣ ይላል። ስልክ ከየት እንደሚመጣ አይታወቅም። የካርድ አምጣ ይላል። የካርድ ካልሞላለት የሚላክ ልጅ የለም አይደል? ለሆነ ነገር ካልሰጠው የሚላክ ልጅ የለም። እና social media ውም አሁን ትልቅ ተጽዕኖ አድርጎብናል። እንደ ድሮ ያልሆነው አሁንም ለዚህ ነው። እስቲ ሽምግልና፣ እኔ አሁን ለብዙ ልጆች ሽምግልና ሄጃለሁ። ምን አለው ነው የሚባለው።
ምን አለው የመጀመሪያው ጥያቄ።
ምን አለው? አዎ ምን አለው? ምን አለው እኮ አይደለም። መጀመሪያ ፍቅር ይበልጣል። እነሱ ሁለቱ ተገናኝተው የሚያፈሩት ነገር ይበልጣል ወይንስ ያ ሰውዬ በወንጀልም ይሁን በሆነም ነገር ይሁን የያዘው ሀብት ይበልጣል?
ያው ቤተሰብ ተጨባጭ ነገር ስለሚፈልግ።
አንድ ትዳር ልንገርህ፣ ሽምግልና ይሄዳሉ። ሲጠየቅ ሰውየው forge ነው የሚሰራው እና ሲጠየቅ በቃ የሄዱት ሽማግሌዎች ዲግሪ ማስትሬትም ይሰጣል ብለው ይላሉ ለቤተሰብ። ከዛ በኋላ አባት ይሄማ የተማረ ነው ብለው ልጃቸውን ይሰጣሉ።
ለእኔም ይሰጠኛል አሉ።
ከዛ በኋላ ሲታይ እሱ በወንጀል ተያዘ። በወንጀል ሲያዝ ልጃቸው ኧረ ባሌ ታሰረ፣ ምንድን ነው በምን የተነሳ እንዴ ይሄ የተማረ ሰው ብሎ ሲሉ ለካ እሱ forged ሰራተኛ ነው፣ በ forged ተያዘ። እንዲህ መሆኑን ባውቅ ኖሮ ልጄንስ እንዴት እሰጣለሁ ብሎ ነው ያሉት አባት። ገብቶሃል አይደል? ስለዚህ አንዳንዴ በምን መጣ በምን መጣ ይህ ሀብት? ብዙ ጊዜ እኮ ከሀብት በስተጀርባ እኮ ወንጀል አለ። አሁን ይሄ ሁሉ የምታየው ምንድን ነው? እንትን ሱቅ በደረቴ ነግጄ፣ እንደዚህ ዳቦ ቤት ተሸክሜ፣ እንደዚህ ብዬ፣ እቺ እኮ ማክስ ነች። እቺ ማክስ ነች። እንደዚህ ተሸክሞ ኢትዮጵያ ውስጥ ቢሊዮነር ወይም ደግሞ ሚሊዮነር ሆነ? Never። አይደለም፣ አይደለም። እቺ cover ነች። ለምሳሌ አንድ ስልክ ውስጡ ጭምልቅልቅ ያለ ሆኖ cover ኡን ስታሳምርለት ቆንጆ ይሆናል አይደል? Cover ነች እቺ። ቆንጆ አድርገው ሽሙንሙን አድርገው ያመጧታል እንጂ ከሀብት በስተጀርባ ወንጀል አለ። የተሰረቀ ብር ነው ብዙዎቹ የሚጠቀሙበት አይደል እንዴ? አሁን ለምሳሌ አዲስ አበባ ላይ ሰባት ስምንት ፎቅ ያለው የለም አለ። ከየት መጣ አይታወቅም፣ አይታወቅም። ስለዚህ ከሀብት በስተጀርባ ወንጀል አለ። ስለዚህ ተጠናንተው ምንድን ነው ምን አለው አዎ፣ ምን አለው ሳይሆን አሌክስ ምን አለው?
ፍቅር ይቀድማል።
እኔ አሁን ለጓደኛ የምነግራትን ነገር ልንገር በዚህ አጋጣሚ። አሌክስ ምን አለው ሳይሆን አሌክስን አፈቅረዋለሁ፣ አሌክስን እወደዋለሁ፣ እሱነቱን ነው ወይስ ከጀርባው ያለውን ነገር ነው የወደድኩት ብላ የምትል ከሆነ፣ ከጀርባዬ ከሆነ የመጣችው ብትቀርብኝ እመርጣለሁ። አሌክስነቴን አምናበት ግን የምትመጣ ከሆነ ተንበርክኬ እቀበላታለሁ። ተንበርክኬ።
ይሄ ትክክለኛ ፍቅር
በቃ ትክክለኛ ፍቅር እንጂ አዎ የአሁን ፍቅር ምን አለው ተብሎ እንደ አንድ ጨዋታ ልንገርህ፣ ከሰዎች ጋር የሆነ production ስራ መጥተው እያወራን ገና የ elementary ተማሪዎች ናቸው። የአሁን ልጆች ቶሎ ነው ሂውጅ የሚሆኑት እና የሰፈሬ ልጆች ናቸው። ከኋላ ቁጭ ብለው እያወሩ ጓደኛዋን ነው የላከባት ልጁ እና ምን አለው፣ ምን አይነት ሞባይል ነው የያዘው
ትሏለች።
ይሄ ነው እንግዲህ ይኸውልህ፣ ይሄ ነው በዚህ የመጣ ነገር ነገስ መፍረሻው፣ ነገ ደግሞ አንተ የሆነች ነገር እኮ ስታጣ ደግሞ ግልብጥ ብለህ ወደ ሌላ ሰው ነው የምትሄደው አይደለም እንዴ? እንደዚህ ስለሆነ ነው።
ስለዚህ ከጥቅም ጋር የተገናኘ ነገር ሲሆን
የአሁን ትዳር ከጥቅም ጋር የተገናኘ ነው፣ ከፍቅር ጋር አይደለም። እንደ እግዚአብሔር እኮ ገንዘብ አሳይቶ ነው እንደ ለኛ እኛ ወይም ደግሞ ተሰጥቶት ነው እንደ ለኛ የተሰቀለው አይደለም። ስለ ፍቅር ሲል ነው ክርስቶስ የተሰቀለው፣ ስለ እኔ ስለ አንተ ፍቅር።
አሌክስዬ ላቋርጥና እኔ ግን አንድ ምን አይነት ሀሳብ አለኝ። በዚህኛው ዘመንና በዛኛው ዘመን ያለውን ንጽጽር ነው አንተ የነገርከኝ። እዛኛው ዘመን ላይ የነበረው ትዳር ፈሪሃ እግዚአብሔር ያላቸው ምናምን የሚለውን ነገር ብለኛል። እኔ ደግሞ ባደግኩበትም አካባቢ ሊሆን ይችላል፣ በምሰማው በጓደኞቼም ሊሆን ይችላል። የድሮ አባቶች በብዛት ከአምስት ሚስት በላይ ነው ያላቸው፣ በብዛት ማለት ነው። አብሶ ሀብት ካላቸው በቃ አምስት ሚስት ስድስት ሚስት አላቸው። ግን በዛ ዘመንም በጣም መልካም አባት፣ በጣም መልካም እናት፣ በጣም መልካም ሚስት፣ በጣም መልካም ባል አለ። በዚህ ዘመንም በጣም መልካም ሚስት፣ በጣም መልካም ባል፣ በጣም መጥፎ ባል፣ በጣም መጥፎ ሚስት አለ በዚህ ዘመንም። እኔ ግን አሁን ከእድገቴ ወይ ደግሞ ከነበርኩበት ቦታ ከምሰማቸው ወይ ከዘመዶቼ ከማውቃቸው በብዛት የድሮ ባሎች አምስት ሚስት አላቸው። ሰፈር ውስጥ ነው ይታወቃሉ። ይችም እኮ የእሱ ናት፣ ያችም ባገጭ ነው ሁላ ቅርብ ቅርብ አድርገው ማለት ነው። እና ምናልባት አዲስ አበባ ላይ ላይሆን ይችላል something፣ ግን ወደ ገጠር ገባ ብለህ ምናምን ምናምን ስታይ እነዛ ነገሮች አሉ። አዲስ አበባ ላይ ደግሞ ዳር ዳር ላይ ስትመጣ አለ፣ መሀል ላይ ምናልባት የሰለጠነው ህዝብ ስላለ በማለት ነው። እና ከዚህኛው ጋር ሳነጻጽረው እኔ እውነት ለመናገር የዘመኑን ትዳር አደንቃለሁ። የዘመኑን ትዳር አድናቂ ነኝ። ካደግኩበትም ካየሁትም ነገር ስለሆን ይችላል፣ ካሳደጉኝ ቤተሰቦችም ሊሆን ይችላል፣ ካየሁት ከሰፈሬም ሊሆን ይችላል፣ ወይ ደግሞ ከማያቸው ነገሮች ወይ ከጓደኞቼ ቤተሰብ ሊሆን ይችላል። ተርተኛ በዚህ ዘመን ያለ ልጅ ምን ያህል ነው ቤተሰብ የሚንከባከበው? ያኔ የነበረ ልጅ ምን ያህል ነው እንክብካቤ? ገብቶሃል?
ልክ ነህ እኮ። ግን ምን አለ መሰለህ፣ እስኪ አሁን ብዙ ትዳሮች አሉ። እውነት አንዳንዴ እንደው ዝም ብለህ ፍርድ ቤት ሂድ እስኪ፣ ፍርድ ቤት ግባ። 1000 ጋብቻ ቢኖር 2000 ፍቺ አለ። እሑድ እሑድ ዕለታ ሰርግ ሄደህ ሰኞ ፍርድ ቤት ብትሄድ 2000 ፍቺ አለ። በምን መጣ ብለህ ስትል ባለመጣጣም፣ ሚስት ባሏ ላይ የሆነ ነገር ሸፍታበት ወይ ሚስት ባል ሚስቱ ላይ ሸፍቶ እንዲህ ይሄ አሁን የነገርኩህ ነገር።
ቆይ እኔ እኮ ልነግርህ የፈለኩት አሌክስዬ፣ አሁን ባልና ሚስቶች አሉ። በቃ ተለያዩ ተለያዩ ማለት አሁን ባል ወስኖ በቃ መለየት አለብን ብሎ ከሌላ ሰው ጋር relationship ከጀመረ ያ normal ሊሆን ይችላል። በቃ አልፈለገም፣ መኖር አልፈለገም፣ እሷም አልፈለገችም ነው። ግን የድሮ ላይ ስትሄድ ሚስቱ እንዳለች ሌላ ሚስት ይመሰርታል ነው፣ ሌላ ሚስት ይመሰርታል ነው። So የድሮ በነበረበት ሁኔታ ደግሞ social media ው የለም። ለዚህ ላልከው ነገር አሁን ፍርድ ቤት ቶሎ ለመሄድ ፈሪሃ እግዚአብሔር አለ፣ ሴቶቹም ይፈራሉ ወደዛ ለመሄድ። አሁን በዚህ ዘመን ለምንድን ነው እንደዛ በጣም አለ ተብሎ የሚወራው? አንደኛ ሚዲያው በጣም ሰፊ ነው እነዚህ ነገሮች ለማምጣት። ሁለተኛ ነገር ደግሞ ዘመናዊ ነው። አሁን ያለው ወጣት ዘመናዊ ነው። በቃ ካልፈለገ no ይላል፣ ከዛ ያፈርሳል፣ ከዛ ሌላ ትዳር ውስጥ ይገባል። ግን ይሄኛውን ትዳር እየኖረ ሌላ ትዳር የሚደርብ ከሆነ ይሄ ትክክል አይደለም ባይ ነኝ። ስለዚህ ድሮ ላይ ግን የነበረው ያ ነው።
ቆይ ቆይ፣ እንደው ብዙ ጥልቅ ብለን አንግባና እኛ እንኳን የምናውቃቸው ነገሮች አሉ። የሆኑ የሆኑ ቦታ እዚህ ጋር ትዳር ኖሯቸው ቤት ተከራይተው ሌላ ሴት አስቀምጠው ምናምን የሉ አሉ።
ሚስትየው በታሪክ አታውቅማ።
አታውቅም ይሄ ነው ወንጀል።
እኮ ግን ይሄንን የድሮ ግን ምንድን ነው ሚስትየው እያወቀች እንግዲህ አስበው አሁን አንድ ሴት
ድሮ ምን መሰለህ ጆ፣ የድሮ ልንገርህ፣ ድሮ በሽታ የለም። አሁን እንደዚህ በስፋት የምናውቃቸው በሽታ እንደ HIV ሌሎቹ ነገሮች አሉ። ገብቶሃል አይደል? አሁን እኮ በጣም ያስፈራል እኮ። ለምሳሌ አንድ ምሳሌ ልንገርህ። አባት ሌላ ቦታ ልጅ ወልደዋል፣ ሴት ልጅ። ከዚህኛው ሚስታቸው ደግሞ ሌሎች ልጆች አሏቸው። ሳይተዋወቁ ወንድምና እህት ፍቅር ጀምረዋል። ትልቁ ትልቁ በሽታ አየኸው አይደለም? ነገ ምን ያክል ጤነኛ ነው የምትሆነው? ልጆች ፍቅረኛሞች ሆኑ ምን ያክል ጤነኛ ነው የምትሆነው? አየኸው አይደል? በቃ እንዲህ አይነት ነገር ይቅር። ስትገባ ስትሄድ ጆ ምን አለው ተብለህ አይደለም እኮ መመጣት ያለበት። ጆ ይወደኛል ወይ፣ በእኔነቴ አምኖበታል ወይ? አንተም ደግሞ ስትሄድ ደግሞ እሷ ወደ እሷ ጋር እኔ የምወዳት ልጅ እሷነቷን ወድጄ የሄድኩትኝ ወይስ ያላትን ነገር። አሁን በስፋት እየታየ ያለው ነገር ይሄ ነው። እዚህ ከተማችን ላይ የለም እኮ አይደለም። አሁን አንተ ያልከው ነገር የድሮ ቅምጥ የሚባል ነገር አለ የሚባል ነገር አለ ድሮ፣ ገብቶሃል አይደል? ትክክል ነህ አለ። ግን በስፋት በስፋት ከተማ ውስጥም አለ፣ ገጠሩም አለ። ግን እኔ ምንድን ነው ያው የድሮ ፈሪሃ እግዚአብሔር አለ በውስጣቸው። ይሄ ይፋ የወጣ ነገር አይደለም። ይሄ እንዴት ነው?
ተደብቀው ተጠንቅቀው አይነት ነገር ነው።
አዎ፣ ሲሄዱ ሌላ ሰው እኮ ለምሳሌ የድሮ እኮ ሌላ ሰው ገብቶ እንኳን ሲያው በእንትን ነው፣ ምንድን ነው፣ በምሳሌ ነው ገረፍ አድርገውት የሚሄዱት እንጂ እንዳሁኑ ሽጉጥ መማዘዝ እንዳሁኑ ነፍስ መጠፋፋት ድረስ አይደለም። ገብቶሃል አይደለም? በምሳሌ ነው። በምሳሌ በነገር ሸንቆጥ አድርገውት ይሄዳሉ። ከዛ በኋላ ያ ሰው ግን ይገባዋል። ሸንቆጥ ሲደረግ ይገባዋል። ከዛ በኋላ የአሁኑ እኮ እንደዚህ አይነት ነገር ላይ ከተገናኘ መገዳደል። ስለዚህ ምንድን ነው በዛኛውም ወቅት በዚህኛውም ወቅት አለ፣ ሸፍጦ አለ። ለምሳሌ ጆ actor ነው፣ ጆ actor ነው፣ ጓደኛ አለችው። ሌላ ሴት እወድሃለሁ፣ አንተ famous actor ስለሆንክ እወድሃለሁ ብላ ደውላ አታውቅም? ታውቃለች እኮ ታውቃለች። እውነቴን እኮ ነው የምልህ ጆ፣ አይደለም ይኸውልህ፣ እውነት እንነጋገር። አይ ለመሰለህ ሁላችንም የሚያጋጥመን ነገር ስላለ ነው። ሁላችንም የሚያጋጥመን ነገር ስላለ ነው። ለእኔ ትወና ስራ ነው። ልክ ስራውን ሰርቶ ማንኛውም ሰው እንደሚገባው ተከፍሎ ነው የሚሰራው። ከኔ ስራ ወይም ደግሞ ከአንተ ጥሩ ስራ ጀርባ ነው እውቅና ያለው አይደለም እንዴ? ጓደኛ እያለች እወድሃለሁ፣ በቃ በአንተ ፍቅር እንደዚህ አሉ እኮ። እኔ ብዙ ሰዎች ስላጋጠሙኝ ነው የምነግርህ። እባክህ አሌክስ እከሌን እንወደዋለን እና በቃ አንተ በጣም ትግባባዋለህ፣ እባክህ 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 የተባልኩት ሰው አለ። ገብቶሃል አይደል? ያ ሰው ህይወት አለው እኮ። እንዴት ብለህ ነው ታዲያ እንደዚህ አይነት ነገር ገብቶሃል አይደል? በቃ የ social media ው ያመጣብን ነገር ነው። በቃ ድሮ እኮ እንደዚህ ተገለማምጠህ ትተላለፋለህ ምናምን። አሁን ልክ ዘመናዊ የሆንክ ስትመጣ ምን መጣ? መለካከፍ፣ ከዛ በኋላ ከጓደኞቿ ስልኳን ማወቅ፣ መደወል። ከዛ በኋላ እንግዲህ ያው አንተ የምታወራቸው ነገሮች ነው የሚወስናቸው። አንዳንዱ ሰው ማውራት የማይችል ሰው አለ። አንዳንዱ ሰው ደግሞ ገና ሲያወራ ሰዎችን ማሳመን የሚችል ሰው አለ። እና እንደዛ እንደዚህ አይነት ነገሮች ስላሉ ያው ድሮም አሁንም አለ። ግን more አሁን ደግሞ የበለጠ የመጣው ምንድን ነው? ምን አለው ምን አላት የሚባለው ነገር።
እሱ ግን ከድሮም የመጣ ነገር አይደለም። ድሮም እኮ ምን አለው
ይኸውልህ፣ ድሮ ምን አለው የሚባለው ይህን ያክል የተጋነነ እኮ አይደለም። አሁን እኮ ይኸውልህ even ጓደኛ ልትይዝ ስታስብ የሆነች ሴት ልጅ ብትወደህ እንኳን ምን አለው ብላ ትልሃለች። ወንዶችም ልጆች ምን አላት?
ወንዱም እኮ ምን አላት እኮ ይላል አባ።
አዎ። እንዴ፣ እሱንም እኮ ነው እኮ የምልህ። ሁለቱም እኮ ነው ምን አለው ምን አላት። ለዚህ እኮ ነው ቶሎ ትዳር የሚፈርሰው፣ ቶሎ ንብረት የሚከፋፈሉት እኮ ለዚህ ነው እንጂ ሌላ እኮ አይደለም። ግን ምንድን ነው ፈሪሃ እግዚአብሔር በውስጣቸው አድሮ ደግሞ ትዳራቸው እጅግ በጣም የሚያምር በጣም ደግሞ የሚያስቀኑ ደግሞ ብዙ ናቸው። ብዙ እኔ አሁን እነሱ እግዚአብሔር ትዳራቸውን ይባርከው ነው የምለው። ለምሳሌ እግዚአብሔር የታከለበት ትዳር ነው። ይሄ ግን ፈጣሪ ያልታከለበት ትዳር ምን አላት ምን አለው ብለህ የሆነ ቦታ ትገባና ይሄ ዕቃቃ ፈረሰ ዳቦ ተቆረሰ እንደሚባለው ነገር አለ። እንደዛ ይሆንና በወር በ15 ቀን ተለያይተው ቁጭ ይላሉ። እና ስለዚህ እንዲህ እንዲህ አይነት ነገሮቹ ምን አለው ምን አላት ተባብለው ከሚሄዱ ይወደኛል እወደዋለሁ ተባብለው ቢገቡ ደስ ይላል።
ፍቅር ይቀድማል። በነገራችን ላይ ፍቅር ካለ እኔ
ሰላም አለ። ፍቅር ውስጥ ሰላም አለ።
ፍቅር ካለ ይመጣል። ደግሞ የምትፈልገውም ነገር ይመጣል። የሀብት ንብረቱ
ፍቅር ውስጥ እኮ ሰላም አለ። ለምን እንደሆነ ታውቃለህ? ጸብ ውስጥ ሰላም አለ እንዴ? የለም እኮ። ፍቅር ውስጥ ሰላም አለ። አሁን እኮ እዚህ ውስጥ ፍቅር ስላለ ሰላም ስላለ ነው እናንተ ቁጭ ብለን የምናወራው። ሰላም ከሌለን እንኳን እናወራም። ገብቶሃል አይደል? ስለዚህ ፍቅር ውስጥ ሰላም አለ። እጅግ በጣም ደስ የሚል ሰላም። እስኪ የሚፋቀሩ ሰዎች መሀል ተመልከት። የሚፋቀሩ ሰዎች ጋር ወይም ደግሞ እነሱ ያሉበት አካባቢ ቁጭ በል እስኪ። እዚህ ጋር የፈለገ ሰው እንደፈለገ ቢሆን ለእነሱ ምናቸውም አይደለም። በቃ ሰላማቸው ውስጣቸው ነው ያለው። አይኗን እያያት ነው የሚያወራው፣ አይኑን እያየችው ነው የምታወራው። እዚህ ጋር የፈለገ ሰው ቢጫረስ ለእነሱ ምናቸውም አይደለም። ሰላም አለ፣ ፍቅር አለ። ፍቅር ከሌለ ግን እሱ እያወራት እኮ እሷ ፊቷ እንደዚህ ብላ ነው የምትቀመጠው። ገብቶሃል አይደል? እሱም ደግሞ እንደዛው ፊቱን አዙሮ ነው የሚቀመጠው። ወይም ደግሞ ሌላ ሴት አለፍ ስትል ከዛ በኋላ ምን ይመጣል? ሌላ ነገር ይመጣል። ገብቶሃል አይደል? ስለዚህ ሰላም ካለ ሰላም፣ ፍቅር ውስጥ ሰላም አለ። ሰላም ደግሞ ሲኖር ደግሞ እጅግ በጣም ደስተኛ ነው። ውስጥ ንጹህ ነው። ውስጥ ሰላም ነው። በቃ በሄድክበት ቦታ መሳቅ መጫወት እንጂ ይሄ የመከፋት ስሜት የማዘን ስሜት አይታይብህም። እስቲ ሰላም ስትሆን አንተ ምንድን ነው የሚሰማህ? ከጓደኞች ጋር ስቀህ መጫወት፣ የሄድክበት ቦታ ደስታ አይደለም የሚሰማህ? በቃ ይሄ ነው። ፍቅር ውስጥ ሰላም ካለ ሁሌ ይሄ ነው። ፍቅር ካለ ነው። ፍቅር ከሌለ ግን ከባድ ነው። ሁሌ እንዳኮረፍክ ነው። ሁሌ የተጨማደደ ፊት ነው የምታየው። የሆነ ጥሩ ነገር እንኳ ስትናገረው አንተ የምትናገረው ጥሩ ነገር ለእሱ ላይመስለው ይችላልና ፍቅር ውስጥ ሰላም አለ።
እሺ አሌክስዬ፣ በእውነት ሰዓት ባይገድበኝ ከአንተ ጋር ቀኑ ሙሉ ብናወራ አይሰለችም። ወሬዎቹ በጣም ነው ደስ የሚሉት። ያው ከህይወት ተሞክሮም ከምታየውም ነገር የምትነግረን ነገር ምክር አዘልም ነው፣ ትምህርታዊም ነው። ስለዚህ በጣም ነው የማመሰግነው ስለነበረን ጊዜ። እስኪ እንግዲህ ይሄ የፕሮግራማችን የመጨረሻው ሰዓት ነው። ማስተላለፍ የምትፈልገው ነገር ካለ፣ መናገር የምትፈልገው ነገር ካለ እድሉን ልስጥህ።
ማስተላለፍ የምፈልገው ነገር አክብራችሁ ስለጠራችሁ ከልብ ከልብ አመሰግናለሁ። እንግዲህ ያው የኪነ ጥበብ ሙያ ውስጥ ነን ያለ ነው። በትላንትናው ዕለት ሆርን አፍሪካ ላይ ኦቢኤን ላይ ጉዲፈቻ የሚለው ተከታታይ ድራማ ትላንትና መታየት ጀምሯል። ስለዚህ እዩት፣ የሚሰማችሁን ነገር ንገሩን፣ እንቀበላለን፣ እናስተካክላለን። በቅርቡ ደግሞ የሚመረቁ ፊልሞች አሉ። አንድ መንፈሳዊ ፊልም አለ፣ ከማህበረ ቅዱሳን ጋር የሰራ ነው። ያው ምንም antagonist ክፉ ሆኜ ብሰራ እንግዲህ ተመልከቱትና ከዛ በኋላ ያለውን ነገር ለእኛ መስታወታችን ህዝብ ነውና አይታችሁ እናንተ comment ኣችሁን ስጡ። ከዛ ባሻገር ግን በሄድኩበት ቦታ ባለሁበት ቦታ ሰላሜን ጠብቆ በእድሜ በፍቅር ላቆየኝ ክብር ለመድኃኔዓለም ይሁንልኝ። ከዛ ባሻገር ለቤተሰቦቼ፣ ለጓደኞቼ፣ ለአድናቂዎቼ ሁሌም እወዳችኋለሁ፣ አከብራችኋለሁ።
አሌክስዬ በጣም እናመሰግናለን። እንግዲህ መልእክቱን ሰምታችኋል። ጉዲፈቻን ተጋብዛችኋል። መንፈሳዊ ፊልምን በቅርብ ይወጣል ብሏል። እንግዲህ እሱንም እንድትመለከቱ አሌክስ ጋብዟችኋል። ግብዣውን እንድትቀበሉ በአክብሮት እንጠይቃለን። ውድ ተመልካቾቻችን የነበረንን ጊዜ ጨርሰናል። መቼም እንደወደዳችሁ ተስፋ አደርጋለሁ። ሳምንት ከሌላ እንግዳ ጋር እስክንገናኝ መልካም ሳምንት ይሁንላችሁ። በጣም አመሰግናለሁ። ሰላሙን አሌክስዬ፣ thank you ጌታ፣ አመሰግናለሁ በጣም።
Thank you.